ዎች ዛሬ ላሳያችሁ የፈለኩት application ገራሚና አስተማማኝ የሆነ application ነው። አሁን መጀመሪያ አወራረዱን ላሳያችሁ። ወደ Play Store እንገባለን። ከዛ በኋላ ከላይ search bar ኡ ጋር Z space እናደርግና translator TRANSLATE፣ ይቅርታ፣ ATE ብለን እንጽፋለን። ከዛ በኋላ ራሱ ከላይ ያመጣልናል፣ እንነካዋለን። ከዛ በኋላ እኔም ከእናንተ ጋር አብሬ እኩል ነው install ማድረገው፣ install አደርገዋለሁ። Install እስከሚያደርግ ድረስ እንጠብቃለን። እንደምታዩትም ከሆነ 11 ሜጋባይት ነው የሚይዝ፣ በጣም ትንሽ ሜጋባይት ነው የሚይዘው። እናም ለእናንተ ግን ጥቅሙ በጣም ትልቅ ነው። በኋላ ጥቅሙ ምን እንደሆነ አሳያችኋለሁ ካወረድኩት በኋላ። ይኸው እንግዲህ እንደምታዩትኝ application ወርዶልናል። አሁን እንለዋለን፣ እስከሚከፍት እንጠብቃለን። ከዛ በኋላ የሚጠይቀን እንትን ሌላኛው ቋንቋ በእኛ በምን አይነት ትርጉም ይተርጎምልን የሚለውን ይጠይቀናል። ከዛ በኋላ እኔ በአማርኛ እንዲተረጎምልኝ የምፈልግ፣ ስለዚህ አማርኛ እላለሁ። Next። ከዛ በኋላ አሁን ከፈለኩ ከላይ ከዚህኛው ከራሱ ላይ search እናደርጋለን። Sonic ብለና ለማሳየት ያክል Sonic ብዬ ልጻፍ እና Sonic ብዬ ስጽፍ ይኸው መጥቶልኛል። ከዛ ላይ ጫነዋለሁ። ከዛ እስከሚከፍት እጠብቃለሁ። አሁን ለምሳሌ ከነ አንዱ አሁን ለምሳሌ ይሄኛው ልይ፣ እሺ፣ ይኸው እንደምታዩት ቪዲዮ ላይ እንግዲህ አማርኛ ከታች subtitle ጋር መጻፍ ጀምሮልናል። ይህን application ያወርዳችሁ ተጠቀሙበት ያልኩበት ምክንያት ብዙዎቻችን ፊልም ስናይ ትርጉም አይገባንም። ትርጉሙ ስለማይገባ በዚህ application ግን በቀላሉ ታች ላይ ትርጉምን ይጽፍልናል። ለዛም ነው አውርዱት ያልኳችሁ። እናም ለዚህ ቻናል አዲስ ከሆኑ like፣ subscribe፣ share ማድረግ እንዳይረሱ። እኛም